የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ እና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ሼክ ሱልጣን አማን 1443ኛውን ዓመተ ሂጅራ የረመዳን ጾም ፍቺ ኢድ አልፈጥር በዓልን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል።
እንኳን ለተከበረው ለኢደል ፊጥር 1443ኛ በሰላም አደረሳችሁ። እንኳን በሰላም ያደረሰን።
እንኳን በሰላም አደረሰን። እንኳን ሰላም አደረሳችሁ።
የዘንድሮው የኢድ አልፈጥር በዓል በውጭ ይኖሩ ከነበሩ ኢትዮጵያውያን ጋር የሚከበር በመሆኑ ለሕዝበ ሙስሊሙ ከፍ ያለ ትርጉም እንዳለው ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በእንኳን አደረሳችሁ መልእክታቸው ወቅት ተናግረዋል።
ከውጭ ያሉ ሰዎች እየመጡ እየተደሰቱ ነው። እኛም ጥሪውን በደስታ ተቀበለናል። ይሄ ተስተዛሬው ሁላ የተለየ ያደርገዋል። ረመዷናችንን በሰላም በመመካከር በመተባበር ጨርሰናል። አልሐምዱሊላህ ረቢል ዓለሚን። ስለ ይህ መንግስታችንን ተላይ እስከታች እናመሰግናለን። በተለይም አዲስ አበባ መስተዳደርን ከፍ ያለ ምስጋና እናቀርባለን።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ሼክ ሱልጣን አማን በበኩላቸው የኢድ አልፈጥር በዓል በሙስሊሙ ማህበረሰብ ዘንድ ትልቁ በዓል መሆኑን ጠቅሰው ህዝበ ሙስሊሙ በዓሉን በሃይማኖታዊ አስተምህሮቱ ብቻ እንዲያከብር ጥሪ አቅርበዋል።
ኢስላም ሰላም ነው። ኢስላም ኒዛም ነው፣ ስርዓት ነው። እኛ ለአገራችን ሰላምና ለህዝባችን ሰላም ስንል ስርዓታችን ጠብቀን ኢዳችንን በሰላም አክብረን የኢስላማዊ አዳብን ተከትለን ኢዳችን በጨዋ በተላበሰ መልኩ እንድናከብር ለህዝባችን አደራችንን እናስተላልፋለን።
ህዝበ ሙስሊሙ በዓሉን ሲያከብር የተቸገሩትን በማሰብና በጾም ወቅት ያሳየውን የትብብርና የመደጋገፍ መንፈስ ይበልጥ አጠናክሮ እንዲያስቀጥልም የሃይማኖቱ መሪዎች ጠቁመዋል።
አሁንም በበዓሉ ጊዜ የሌላቸው ሰዎች፣ ሽማግሌዎች፣ ባልቴቶች፣ እመምተኞች እንዲሁም ደግሞ የሌላቸው ድሆች እንዳይከፉ በዛ በደስታ በፊጥር ቀን ያላቸው ለሌላቸው፣ ጎረቤት ለጎረቤቱ፣ ጓደኛ ለጓደኛው እንዲያግዝ እንዲረዳ ጥሪያችንን እናስተላልፋለን።
ኢዳችን ስናከብር ዘካተል ፊጥር ከኢድ በፊት ማውጣት ግዴታ ነው። ከዛ ባለፈ የሌላቸውን በማብላት፣ በማጠጣት፣ በማልበስ ኢዳችን አብረን እንድናከብርና አብረን እንድንደሰት ለነሱም እንዳትረሷቸው አደራ እንላለን።
በዓሉ በሰላም እንዲከበር ህዝበ ሙስሊሙ የሚጠበቅበትን ሁሉ ኃላፊነት እንዲወጣም የሃይማኖቱ መሪዎች አሳስበዋል።